ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፈላችሁ መረጃዎች መካከልም ምስራቅ አማራ ፋኖ ራያ ቆቦ ቅርንጫፍ አቧሬና ተኩለሽ አካባቢ ዛሬ በርካታ ፋኖች መመረቃቸው ተሰምቷል። በጉዳዩ ላይ ዝርዝር አለኝ። ኤርትራና ኢትዮጵያ በሪፈረንደም አንድ ሀገር ቢሆኑ ለሚለው ጥያቄ የኤርትራ ፕሬስ ምላሽ ሰጥቷል። በጉዳዩ ላይም ሰፋ ያለ ማብራሪያም አክሏል። በተለይ ከአማራ ክልል ካሉ ፋኖች ጋር ወታደራዊ ስልጠና ባንድ እያደረጉ እንደሆነም ተናግሯል። መረጃው እጅግ መሰማት ያለበት መረጃ ነው። በዝርዝር አካፍላችኋለሁኝ። 16 የሰብአዊ እርዳታ የጫኑ ተሽከርካሪዎችም መቀሌ መድረሳቸውም ተገልጿል። በጉዳዩ ላይም እንዲሁ መረጃ አለኝ። አሸባሪ ህወሓት በከፍተኛ ጭንቀት ውስጥ ገብቷል። በዚህም ምክንያት በርካታ እርምጃዎችን እየወሰደ ነው ተብሏል። በተጨማሪም አሸባሪው ህወሓት በሱዳን የስደተኞች ካምፕ የሚገኘው ኢትዮጵያውያንን አስገድዶ ኡጋንዳ ውስጥ ወዳዘጋጀው ወታደራዊ ማሰልጠኛ አስገድዶ እያስገባ መሆኑን ተሰምቷል። ዝርዝሮቹን አብረን እንመለከታለን። በተጨማሪም በኦሮሚያ ክልል ወሮ ጃርሶ ወረዳ በርካታ ሰዎች በጸጥታ ኃይሎች መገደላቸው ተሰምቷል። እዚያው አካባቢ ያሉ የኦሮሚያ ገበሬዎችም ልጆቻችን በሸኔ ስም ተገደሉብን ሲሉ ለቢቢሲ ተናግሯል። መንግስት በበኩሉ ደግሞ ትክክለኛ ከሸኔ ጋር ግንኙነት ያላቸውን ነው እየመረጥኩ እርምጃ የወሰድኩኝም ብሏል። በሸኔ ላይ መንግስት ሰሞኑን እርምጃ መጀመሩን ተከትሎም በሸኔና በመንግስት መካከል ኃይለኛ ፍጥጫ መፈጠሩን ተሰምቷል። በጉዳዩ ላይ ዝርዝር መረጃዎች አሉኝ። በዚህ መረጃ ሰዓት እኒህና ሌሎች ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎችን ተካተዋል። ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። ምስራቅ አማራ ፋኖ ራያ ቆቦ ቅርንጫፍ አቧሬና ተኩለሽ ዛሬ ሚያዝያ 8 ቀን 2014 ዓ.ም ፋኖችን በደማቅ ሁኔታ አስመርቋል። በቀጣዩም ሚያዝያ 30 2014 ዓ.ም ሰሜን ወሎ ሀርቡ መርሳ ከተማ ላይ ለሁለተኛ ዙር በደማቅ ሁኔታ ያስመርቃልም የተባለው። እኒህ የሴት ፋኖችም ጭምር የወልዲያ ተመራቂዎች ናቸው። ከዚህ ውጪ ምርጫ የለም። መሰልጠን፣ መዘጋጀት፣ መደራጀት ማለት ከዚች ምድር እናጠፋችኋለን በሚል የዘር ማጽዳትና የጦር ወንጀል እየተፈጸመበት ያለውን አማራ መታደግ ነው። ፋኖ ደግሞ እንኳን ለራሱ አገር ተወረረች በተባለ ጊዜም ሁል ጊዜም መደበኛ ስራውን ወደ ጎን በመተው እምቢ ለሀገሬ ብሎ ሕይወቱን የገበረ በሰላም ጊዜ አራሽ፣ በግጭት ጊዜ ተኳሽ ነውም። ፋኖነት በዘመናት መለዋወጥ የማይደበዝዝ፣ በስርዓት መቀያየር የማይሸረሸር የነጻነት አርማ ነውም። ፋኖ የተከበረና የሀገር አደራ የተቀበለ ከ1928 ዓመተ ምህረት የጣሊያን ወረራ በኋላ ሀገርን ነፃ ያወጣ የጀግኖች መጠሪያ ከኔ በላይ ለሀገር ለሕዝብ ብሎ ያለፈ ትውልድም ነው። በሌላ ዜናም ኤርትራና ኢትዮጵያ በሪፈረንደም አንድ ሀገር ቢሆኑ ለሚለው ጥያቄ ኤርትራ ፕሬስ ምላሽ ሰጥቷልም። በመጀመሪያ ኤርትራና ኢትዮጵያ የተለያዩ ሁለት ሀገራት የሆኑት በሴረኛው የትህነግ ቡድን መሆኑን የኢትዮጵያ ሕዝብ ሊያውቀው ይገባል። ከነጻነት ኤርትራ በፊት ህወሓት የትግራይ ነጻ አውጪ እንጂ የኢትዮጵያ ነጻ አውጪ ስላልነበረ ትግራይ ራሷን የቻለች ሀገር ከሆነች የኤርትራ እጣ ፈንታ ከ40 ዓመት በላይ ከተደረገው ደም አፋሳሽ ጦርነት ተጨማሪም ሌላ ቀጣይ ጦርነት ሊገጥማት እንደሚችል በኤርትራውያን ላይ ስጋት በመፍጠሩ ኤርትራ ከኢትዮጵያ ጋር ከምትቀጥል ራሷን የቻለች ሀገር ብትሆን ይሻላል በሚል የተወሰነ ውሳኔ ነው። ትህነግ ዛሬ ሀገር እሆናለሁ በሚል የከፈተው ጦርነትም እንደሚመጣ የኤርትራ መንግስት ያውቅ ስለነበር ኤርትራ ከኢትዮጵያ ተለይታ ሀገር እንድትሆን ተወስኗል። በቀጣዩ ጊዜ የኤርትራና የኢትዮጵያ ጥቅም የሚያስጠብቅ ከሆነና የሁለቱ ሀገራት መንግስታት ተመሳሳይ የፖለቲካ ርዕዮተ ዓለም ኑሯቸው የሁለቱ ህዝቦች የጋራ ፍላጎት ከሆነ ሁለቱም ሀገራት ጥንት አንድ ላይ የነበሩ ተመሳሳይ ዝርያ ያለው ማህበረሰብ ያላቸው ስለሆኑም አብረው የሚቀጥሉበት ግንኙነት ይኖራቸዋል ብለን ተስፋ እናደርጋለን ብሏልም። የህወሓት ሽብር ቡድንን በተመለከተ በተሰጠው አስተያየትና የኢትዮጵያ የአማራ ክልል ህዝብ በተመለከተ የኤርትራና የኢትዮጵያ መሰረታዊ ጠላት የሆነውን የህወሓት ሽብር ቡድን ከስር መሰረቱ ነቅሎ ለመጣል የሁለቱም ሀገራት ህዝቦችና መንግስት በጋራ እየሰሩ ነው። በተለይም ለኤርትራ ጎረቤት የሆነው የአማራ ህዝብ ለረጅም ጊዜ በዚህ የሽብር ቡድን ሲጨፈጨፍ፣ ሲሰደድ፣ ሲንገላታ የኖረ ህዝብ ነው። የኤርትራን እና የአማራን ህዝብ የለያየው ህወሓት የሁለቱ ህዝቦች አንድነት ቁልፍ ስጋቱ ስለነበረ ቢሆንም በጠቅላይ ሚኒስትር አብይ አማካኝነት ዳግም ተገናኝተው እንደ አንድ ህዝብ ሆነዋል። የኤርትራ መንግስትና ህዝብ አሁን ጎረቤቱ ከሆነው በኢትዮጵያ የአማራ ህዝብ ጋር ጥብቅ ግንኙነት በመፍጠር በወታደራዊ፣ ማህበራዊ፣ ኢኮኖሚያዊ ግንኙነቶች ተጠናክረው አብረው መስራት ጀምረዋል። ሁለቱም ህዝቦች አንድ የሚያደርጋቸው መሰረታዊ አስተሳሰብ በኢትዮጵያ አንድነት የማይደራደሩ መሆናቸውንና ህወሓት ኢትዮጵያን የከፋፈለችበት አሁን ያለው ብሔርን መሰረት ያደረገውን ፖለቲካ ሁለቱም እኩል የማይስማሙበት መሆኑ ነውም። ስለሆነም የኤርትራ መንግስት ለቀጠናው ሰላምና እድገት የማይበጀውን የጋራ ጠላት ከስሩ ነቅሎ በማጽዳት የኢትዮጵያና የኤርትራን አንድነት ለማስፈን ከኢትዮጵያ መንግስትና የመከላከያ ሰራዊት በተጨማሪም ከአማራ የጸጥታ ኃይሎች ጋር ልዩ አጋርነት ፈጥሮ እየሰራ ይገኛልን ብሏል የኤርትራ ፕሬስ ድርጅትም። በሌላ አጭር መረጃም 16 አስቸኳይ የሰብአዊ እርዳታ የጫኑ ተሽከርካሪዎች መቀሌ መድረሳቸው ተገለጸም። አርብ ሚያዝያ 28 ቀን 2014 ዓ.ም 16 አስቸኳይ ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎች መቀሌ መድረሳቸውን የዓለም የምግብ ፕሮግራም አስታውቋል። በሰብአዊ ድጋፍ አቅርቦቱ 64 አስቸኳይ ጊዜ የሰብአዊ እርዳታ የጫኑ ተሽከርካሪዎች ወደ መቀሌ ለመጓዝ በዝግጅት ላይ መሆናቸውን የዓለም የምግብ ፕሮግራም መግለጹን ጠቅሶ የውጭ ጉዳይ ሚኒስቴር በማህበራዊ ትስስር ገጹ አመላክቷልም። አሸባሪው ህወሓት በከፍተኛ ጭንቀት ውስጥ ገብቷል ተባለም። የጁንታው ኃይል ከግንባር የተመለሱትን ወይም ቆስለው የሸሹም ቢሆን 10 ቀን እያሰለጠነ ድጋሜ በመውሰድ መልሰው መዝመት አለባቸው። ሁሉም ኃይል ወደ ነበረበት army ኃይል መመለስ አለበት። እነሱን መልሰን እንዲዘምቱ ካደረግን አዳዲስ ልጆች እንዲዘምቱ ማድረግ እንችላለን። አንድ ሰው መቅረት የለበትም። ይህንን የማያደርግ አመራር ካለ እንዳናየው ከፊታችን ዞር ይበል በማለት የህወሓት ጽሕፈት ቤት ኃላፊ አለም ገብረ ዋህድ ዛቻ ዘር ቀጭን ትዕዛዝ ከጭንቀታቸውም የተነሳ ሰጥተዋልም ነው የተባለው። ይህ በእንዲህ እንዳለም አሸባሪው ህወሓት በሱዳን የስደተኞች ካምፕ የሚገኙ ኢትዮጵያውያን ኡጋንዳ ውስጥ ወደ ተዘጋጀው ወታደራዊ ማሰልጠኛ አስገድዶ እያስገባ መሆኑ ተሰማም። ህወሓት ከዚህ በፊት በካምፖች የሚገኙትን የትግራይ ተወላጅ ብቻ ለውትድርና ሲመለምር የነበረ ሲሆንም አሁን ግን ማንኛውም ኢትዮጵያዊ የሆነ ሁሉ በግዳጅ መመልመል ጀምሯልም የተባለው። ነገር ግን ብዙዎቹ ስደተኞች ከአካባቢው ሲሰወሩ በሱዳን የጸጥታ ኃይሎች እየተያዙ ለህወሓት ተላልፈው እየተሰጡ መሆኑ ተረጋግጧልም። በተጨማሪም ብዙ ስደተኞች ካምፑን ጥለው ወደ ሊቢያ መሰደዳቸውም ታውቋል። ድርጊቱ ዓለም አቀፍ የስደተኞች አስተዳደር ሕግ ጋር የሚጣረስ ከመሆኑም ባሻገር በኢትዮጵያና በሱዳን መካከል ያለውን ግንኙነት የሚያሻክር እንደሆነ ከአፈናው አምልጠው የመጡ ኢትዮጵያን አስተያየታቸውንም ሰጥተዋል። በሌላ መረጃም በኦሮሚያ ክልል ሰሜን ሸዋ ዞን ወረ ጃርሶ ወረዳ በዚህ ሳምንት መጀመሪያ ላይ የመንግስት ጸጥታ ኃይሎች በርካታ ሰዎች መግደላቸውንና ቤተሰቦች አስክሬን ተከልክለው ቀብር መፈጸም አለመቻላቸውን ነዋሪዎች ነግረውኛል ያለው ቢቢሲ ነው። በዘገባው ላይ እንደጠቀሰውም ማክሰኞ ሚያዝያ 25 ቀን 2014 ዓ.ም በወረ ጃርሶ ወረዳ አዋሬ ጎጆ ቀበሌ በዳዳ ገብርኤል ተብሎ በሚጠራው ስፍራም 18 ሰዎች መገደላቸውን ነዋሪዎች ተናግረዋል ብሏል። ሰዎቹ ከመገደላቸው አንድ ቀን ቀደም ብሎ ማለትም ሰኞ ሚያዝያ 24 2014 ዓ.ም በጠዋት ላይ የመንግስት ጸጥታ ኃይሎች ወደ ወረዳዋ መምጣታቸውን ነዋሪዎች ገልጸውልኛል ብሏል። በዘገባው ልጆቻቸው በጸጥታ ኃይሎች እንደተገደሉባቸው የተናገሩ ስማቸው ያልተጠቀሰ አባት ሰኞ ጠዋት በግምቱ 12:30 ላይ ከብቶች አውጥተን ቆመን ነበር፣ ኑ ብለው ጠሩን የጸጥታ ኃይሎች። ከዛ ትክክለኛ ሸኔ አሁን አገኘን ብለው ልጄን ያዙት። ወዲያውኑ ኮቱን አስወልቀው እጁን ወደ ኋላ አሰሩት።
ይላሉ። በቀጣይም ቀን ማክሰኞ ሚያዝያ 25 ቀን በመንግስት ኃይሎች የተያዘባቸውን ልጃቸውን ለመጠየቅ ልብስና ምግብ ይዘው የመንግስት ኃይሎች ወዳሉበት ካምፕ መሄዳቸውን እኒህ አባት መግለጻቸው ተመላክቷል። ሕግ ነው ያሰረው ብዬ ማክሰኞ ምግብና ልብስ ይዤ ልጄን ልጠይቅ ወደ ካምፕ ሄድኩኝ ብለዋልም። ይሁን እንጂ ልጃቸውን ጨምሮ በርካታ ሰዎች ማክሰኞ ንጋት 11 ሰዓት ላይ መገደላቸውን ዋሻ ሚካኤል ጸበል ለመጠመቅ ከሚሄዱ ሰዎች መስማታቸውንም ገልጸዋል። ከግድያው አንድ ቀን ቀደም ብሎም ሰኞ ሚያዝያ 24 2014 የወሮ ጃርሶ ወረዳ ኮሚኒኬሽን በፌስቡክ ገጹ የኦነግ ሸኔ አባላት ናቸው ያላቸውን 18 ሰዎች መያዛቸውን በመግለጽ ምስልም አጋርቷል። የቤተሰብ አባላት ከተገደሉት መካከል ሁለት በዛ ምስል ላይ እንደሚታዩ ለቢቢሲም ገልጿል። ሆኖም የወሮ ጃርሶ ወረዳ አስተዳደር አቶ አየለ መንግስቱ የተገደሉትን አብዛኛዎቹ የተያዙት ከጠላት ጋር የነበሩት ናቸው፣ ከዚያ ውጭ ደግሞ ማን አለበት የሚለውን እያጣራን ነው፣ ከሀገር መከላከያ ጋር እያጣራን ነው ሲሉ መልሰዋልም። አክለውም የህዝብ ጥያቄ ተከትሎ የመንግስት ጸጥታ ኃይሎች በወረዳው ተሰማርቶ የማጽዳት ስራ እየሰራን ነው ብለዋልም። የጸጥታ ችግር ባለበት አካባቢ ንጹሐን ሰዎች ሊጎዱ ስለሚችሉ ከተገደሉት ሰዎች መካከል ንጹሐን ሰዎች ስለመኖራቸው እየተመረመረ ነው ብለዋልም። የተገደሉት ሰዎች አቶ አየለ 18 አይደርሱም፣ ግን የተገደሉ ሰዎች አሉ በማለት ተናግረዋልም። ከሰሞኑ መንግስት ሸኔ ብሎ የሚጠራውን ታጣቂ ቡድን የማጽዳት ዘመቻ ጀምሬያለሁ ካለ በኋላ በሁለቱ አካላት መካከል የሚደረገው ግጭት ተጠናክሮ ቀጥሏልም የተባለውም። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ሁሉ መልካሙን ሁሉ ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።